የሕይወት ገጾች ሳምንታዊ ቴሌቪዥን ፕሮግራም።
ለምንድን ነው ከቤተሰብ ይልቅ ለጓደኛ የምናደለው?
አንዳንድ ልጆች አሉ፣ ቤት እንሂድ ስትላቸው በጣም ይደብራቸው። በቃ
እነሱ ያሉበት ቦታ ላይ ስንወርድ የልጆቹ ስሜት ይሰማናል፣ እንረዳቸዋለን።
የሆነ ቦታ ልንሄድ ስንል no።
ሴት ይሁን ወንድ ይሁን ማን ጋር ነው የምትውለው፣ ማናት ጓደኛዋ የሚለውን ነገር ማወቅ እፈልጋለሁ።
እነሱ ባለፉበት የአስተዳደግ ሁኔታ ልጆቻቸው እንዲያልፉ መጠበቅ የለባቸውም።
የሆነች ቀዳዳ ባገኘ ቁጥር በቃ ትልቅ ነገር ነው የሚመስለው።
ምክርን ብለን ግን ጭቅጭቅ እናደርገዋለን። ውሃ ቀጠነ፣ የሆነ ነገር ተበላሸ ብለን ሁልጊዜ ጭቅጭቅ።
ወላጆቻችን እኛን ተቆጣጥረው ሊያድኑን አይችሉም።
የኔ ቀሚስ መቼም ለልጇ ይሆናል፣ የራሷ ልክ ያስፈልጋታል።
አታደርጊም፣ እንደዚህ አይደለም፣ አይሆንም፣ አይቻልም ከሚል ይልቅ እንደዚህ እንደዚህ ስለሆነ፣ ከአንቺ እንደዚህ ስለማይጠበቅ፣ እንደዚህ ስላልሆነ።
ትችት ከመውደዳችን የተነሳ ስንመክር እንኳን ከትችት ጋር አሽተን ነው የምንሰጣቸው ልጆቻችን አለኝ።
ከቤተሰቦቼ ጋር ያለኝ ግንኙነት ስርና ክንፍ ሆነውኛል።
ወላጆች ልጆቻቸው ላይ በጣም ሲተማመኑ ልጆችም የኃላፊነት ስሜት ይሰማቸዋል።
ጸሎት ቤት የላቸው፣ ማንበቢያ ክፍል የላቸው። ምንድነው ያላቸው? መኝታ ክፍል አላቸው። ምንድነው ያላቸው? ምንድነው ስፖርት የሚሰሩበት ክፍል አላቸው።
ልክ ልጆቻችን የቴክኖሎጂ ሰው ይሁኑ ብለን ስንል ቴክኖሎጂ ሙሉ ነገር ጠቃሚ ይመስለናል።
ማንበቢያ ክፍል ግን የላቸው።
በአጠቃላይ እኛ ልጆች ከወላጆች ጋር ያለንን ግንኙነት በተመለከተ
ስለዚህ ቅዳሜ ከ4 ሰዓት ጀምሮ በህይወት ገጾች ፕሮግራም ላይ ይጠብቁ።
ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። የሻምባ ብሮድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር።